ሩታን ከመሳደብሽ በፊት ለምን የሚሰጣትን ገጽ ባህሪ እንዳይሰጣት ለምን አታደርጊም? እንደዛ ከሆነ ማለት ነው እውነት እውነቱን እናውራ ከተባለ ሩታን ከመሳደብሽ፣ ከፍ ዝቅ ከማድረግሽ፣ ዱርዬ ናት ምናምን ከማለትሽ በፊት ለምን የሚሰጣትን ገጽ ባህሪ ለምን አታስቆሚም? የኔም ጥያቄ፣ እኔም እውነት ለመናገር እውነት እውነቱን እናውራ ከተባለ እከራከራቸዋለሁ ማለት ነው። ይሄ ስልሽ ስመልስልሽ ደግሞ እንደምትሳደቢ ሰሞኑም ሰድበሽኛል እመቤት ማለት ነው። አሁንም ሰድብኛለሽ፣ እርግጠኛ ነኝ። ተሳደቢ፣ ችግር የለብኝም። ነገር ግን ስድብ አይለጠፍብኝም ማለት ነው። እውነት እውነቱን እናውራ ከተባለ፣ እውነቱን ይዘን እንጓዝ ከተባለ ሩታ በተሰጣትን ገጽ ባህሪ ስለሰራች የምትሰደብ ከሆነ ለምን የሚሰጣትን ገጽ ባህሪ ለምን አታስቆሚም? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ እንቅጭ እንቅጭዋን እናገራለሁ ማለት ነው። ምክንያቱም አንድን ሰው ባልዋለበት ሲውል፣ አንድን ሰው ያላደረገውን አደረገ ተብሎ ሲወነጀል ወይም ደግሞ ሲሰደብ ከፍ ዝቅ ሲደረግ ዝም አይደለም። ምክንያቱም እውነቱ እውነት ነው፣ በቃ ውሸት ደግሞ ውሸት ነው ማለት ነው። እመቤት እንግዲህ ዛሬ ቲክቶክ ላይ 6 ደቂቃ ከምናምን ቪዲዮ ሰርታለች። ሰሞኑም እኔ መልስ መልሼላት ነበረ። መልስ መልስለት እውነት ለመናገር እኔ አልሰደብኳትም። ነገር ግን ለጥፋ ሰድባኛለች። አሁንም እንደምትሰድበኝ I'm sure 100% እርግጠኛ ነኝ ማለት ነው። ነገር ግን እኔ ስድብ አይለጠፍብኝም። ስንት ሰው ብዙ ነገር ተብለዋል። ሩታ ዱርዬ ናት ወይም ደግሞ የሆነ ለቤተሰቦቿ ክብር የላትም፣ ለእናት አባቷን ሄዳ ይቅርታ ትጠይቅ ምናምን እያልሽ ነበረ። Step በ step እመልስልሻለሁ ማለት ነው። ከቤተሰቦቿ በስልክ ትገናኛለች እቺ ልጅ፣ ተግባባን። እቺ ልጅ በስልክ ትገናኛለች። ሲቀጥል ደግሞ ሌላ ዳኒም ተከትሎ ይመጣል። ይሄ ብቻ አይደለም ያልሽው ደግሞ እንኳን ሌላ ዳኒ ሊመጣ ይቅርና ይሄንን ዳኒ ራሱ ምንም አይነት ነገር የላቸውም ከዚህኛው ዳኒ ራሱ ማለት ነው። እንኳን ሌላኛው ወንድ መጥቶ ሊጠይቃት ወይም ደግሞ እኔ ፍቅረኛ የነበረች፣ ሚስቴ የነበረች፣ ጓደኛ የነበረች ሊላት ይቅርና ከዚህኛው ከአሁኑ ዳኒ ራሱ ምንም አይነት relationship የሚሆን ጓደኝነት የሚሆን ምንም አይነት ነገር የላቸውም እዚህ ጋር አስረግጬ እናገራለሁ ማለት ነው። ማንኛውም ሰው ይሁን ካሁን በኋላ እቺ ልጅ ከፍ ዝቅ ስትደረግ ስትሰደብ ማየት አንፈልግም እኛ ማለት ነው። ካጠገቧ ያለ ነው ወይም ደግሞ ለምናውቃት ከፍ ዝቅ ስትደረግ አንፈልግም። እኔ ብዙ ጊዜ እቺ ልጅ እኮ የብዙ ሰው ቻናል ማሳደጊያ ሆናለች፣ ለምንድን ነው የምትሰደበው? ለምን አይቀርም ብያለሁ ማለት ነው። የብዙ ሰው ቻናል እያሳደገች ነው። እየወሰዱ አብጠልጥለው አንጠልጥለው ወስደው ቻናል እያሳደጉባት ነው አይደል? በማን ስም ነው የብዙ ሰው ቻናል እንዲቀሳቀስ ያደረጉ? በእሷ ስም የደከመና የሞተ ቻናል እንድታነሳ እያደረጉ በሩታ ስም የተሰጣትን ገጽ ባህሪ እንድትሰራ እያደረጉ ማለት ነው። ለምን እውነቱ እውነቱን አታወሩም? እንደዛ ከሆነ ማለት ነው ልጅቷ ከፍ ዝቅ አድርጋችሁ ከመርገጣችሁ በፊት የተሰጣትን ገጽ በቃ የተሰጣትን ነው የምትሰራው፣ የተሰጣትን ነው የሰራችሁ ማለት ነው። የምር አሁንም ደሜ እንዴ ስኳሬን ከፍ አድርጋችሁታል። ደሜም ደግሞ ግንፍል ብለዋል ማለት ነው ዛሬ። ከዚህ በላይ ደግሞ እኔ ዝም ማለት አልችልም። እኔ በተደጋጋሚ በውስጥ መስመር ራሱ ብዙ ለፍቻለሁ። ምክንያቱም እቺ ልጅ ትሰደባለች። ስለምትሰደብ እንኳን እንደዚህ አይነት ነገር የተሰጣትን ሰርታ ይቅርና እንዲሁም እየተሰደበች ነው። ስለዚህ ለምንድን ነው የሚሆነው ብዬ ከብዙ ሰው ጋር እከራከራለሁ ማለት ነው። ከእነሱ ጋር ለሚገናኝ፣ ከቤተሰቦቻቸው ለሚቀርብ ወይም ደግሞ እኔ ከቤተሰቦቻቸው ጋር እከራከራለሁ ብዙ ጊዜ ሳልከራከር ቀርቼ አይደለም። ዛሬ ላይ ግን ከታች ትክክል ከቤተሰቦቿን ያላከበረች እንትን የቤተሰቦቿን ካላከበረች ቤተሰቦችን ይቅርታ ካልጠየቅች ምንም አይነት ትዳር አይሰምርልሽም። እሱን እናውቃለን። ቤተሰብን አስቀይማችሁ ወጥታችሁ ገብታችሁ ቤተሰብ ያልፈለገውን ትዳር ከገባችሁ እንደማይሰምር ብዙዎቻቸው ደግሞ እያየን ነው። ተፋተው ወደ ቤት እየተመለሱ ማለት ነው። ይሄ ይሄ አለ። ነገር ግን እቺ ልጅ ከቤተሰቦቿ ጋር እያወራች ነው ማለት ነው። ከእናቷም ጋር ይሁን ከአባቷም ጋር ይሁን ከእህቶቿም ጋር እያወራች ነው። እያወራች ያልሆነው ከማን ነው? ከሜላትና ብቻና ብቻ ነው እየተገናኙ ያልሆነው ማለት ነው። ሁለቱ አይገናኙም። ከሌላኛው ቤተሰብ ግን በደንብ አድርጋ ትገናኛለች። ቤተሰቦቿ ጋር ያልሄደችው መልስ እስኪጠራ ድረስ ተብሎ ነው ማለት ነው። መልስ አልተጠራሁም። መልስ ደግሞ በእኛ በጉራጌ ባህል ደግሞ ግዴታ መጠራት አለባት። ሲጠሩ ሄደው ቤተሰብ አይተው የሚያደርጉትን ያደርጋሉ። እኔ ደግሞ ብዙ የያዝኩት ነገር አለ። ብዙ ደግሞ ቅር ያስባለኝም ነገር አለ። ብናገር ይወቅጡኛል፣ ብናገር ይሰድቡኛል ብዬ ነው ዝም ያልኩኝ እንጂ መናገር አቅቶኝ እኮ አይደለም። የምሬ ነው የምላችሁ። እቺ ልጅ ስትሰደብ ደግሞ ገና እናገራለሁ። እንደዛ ከሆነ አትስደቧት፣ ተዋት፣ በቃ ትኑር። የራሷ ህይወት ነው የምትኖረው። እናንተ እኮ አታኖሯትም። ዛሬ ላይ ሁሉም ተገለበጠና ሁላችሁም ተነስታችሁ ለመሳደብ ለመሳደብ አትሩጡ።
አትሩጡ። እኔ ደግሞ መናገር የምፈልገው ብዙ ነገራቶች አሉ። ተሳድባችሁ ነው ዝም የምትሉኝ እንጂ ምንም አይነት ነገር ልትነግሩኝ ወይም ደግሞ ልትሉኝ አትችሉም። ወይም የሌለብኝን ባህሪ የሌለብኝን ነገር አምጥታችሁ ልትለጥፉብኝ ትችላላችሁ። ከዛ ውጭ ምንም አይነት ነገር እንደማትናገሩኝ አውቃለሁ ማለት ነው። ቢለጠፍብኝም ደግሞ እንትን አይለኝም። እኔ የአንድ ሰው የሌለብኝን ባህሪ አምጥቶ ቢጥልብኝም አለብኝ አይደለም። እኔ ንጹሕ ሴት ነኝ፣ በራሴ የምተማመን ማለት ነው። ተግባባን። ስለዚህ የተሰጣትን ገጽ ባህሪ እንዳይሰራ እንዳትሰራ ማድረግ አለብሽ ማለት ነው። እመቤት ጠይብ እንደምትሰድብኝ እኔ 100% እርግጠኛ ነኝ። ትሰድብኛለሽ አውቃለሁ። ነገር ግን እንዳትሰራ ለምን አታደርጊም? ከመስደብሽ በፊት እቼ የቤተሰቦቿ ክብር የላትም ዱርዬ ናት ከምቴ እኛ እኮ እያወቅን እኮ ዝም ብለናል። እያወቅን እኮ ዝም ብለናል። የምሬን ነው ምላችሁ። እያወቅን እኮ ዝም ብለናል። የተሰጣትን ገጽ ባህሪ እንደምትሰራ እኮ በደንብ እናውቃለን። አናቅም እኮ አይደለም። በዚህን ልጅ በዚህን አክል ግን ሴት ልጅ ከፍ ዝቅ አታደርጉ። ዱርዬ ሆና እኮ አይደለም ከቤተሰቦቿ ላይ ተነጥላ የወጣችው። ዱርዬ ሆና አይደለም ተፈልጋ ነው የሄደችው። እንዴ እኔ የምር ከዚህ ይህንን አክል ድንበር አትለፉ። ሌላም ዳኒ ይመጣል። እንኳን ሌላ ዳኒ ሊመጣ ይህንን ዳኒ ራሱ አታውቀውም። ለምን እውነት እውነቱን አታወሩም? እነሱ እየሰሩ ያሉት ስራ ነው፣ ይስሩ፣ መብታቸው ነው። እነሱ ህሌናቸው እስከፈቀደላቸው ድረስ ፈልገው ወደውና ፈቅደው እስከሰሩት ድረስ ይስሩ። ዛሬም ነገም ይስሩ። እኔ በቃ ሁሉንም ነገር ስለማውቅ የሚሰራው ነገር ስለማውቅ ይስሩ ብዬ ዝም ያልኩ ሰው ነኝ በራሴ ማለት ነው። ተግባባን። ግን ዛሬ ላይ በተሰጣትን ገጽ ባህሪ ስለሰራች የሞተ ቻናላቸው ለማስነሳች እነዛዎች መጥተው በሰራችበት ለወገኔ ነው ወይም ደግሞ በቃ ወገኔ ነው እንደ እህት እንደ ወንድም አድርጋ የሰውን ቻናል ባንቀሳቀሰችበት የሞተን ቻናል ወይም ደግሞ ዳኒ ራሱ አዲስ ቻናል ነው ያሳደገው አይደል? አዲስ ቻናል 9000 ነው ምናምን የያዘ ቻናል 9800 subscribe የያዘ ቻናል ነበረ፣ አይቼዋለሁ እኔ። እሺ ዛሬ ላይ ስንት ነው? ወደ 26,000 ተጠግተዋል። በማን ነው? በሩታ። ምን ተብላ አቅሻለሁ። ፎቶ እኔ ፎቶ የት እንደነበረ አውቀዋለሁ፣ እንደውም ማለት ነው አውቃለሁ። እቺ ልጅ ዱርይነት ወጥታ ወይም ደግሞ ሸርሙጣ ወይም ደግሞ የሆነ ነገር የሆነ ታሪክ ላይ ነበረች አይደለም፣ አልነበረችም። እንደውም የዛሬ 4 ዓመት ምናምን ምንም የምታውቀው ታሪክ የላትም። እንኳን ልታውቅ ይቅርና ማለት ነው በቤት ራሱ በስርዓት አትወጣም ነበረ፣ ነግራችኋለሁ። የዛሬ 4 ዓመት ማለት ዛሬ 21 ዓመቷ ነው። በ21 ዓመቷ 4 ዓመት ቀንሱበት፣ 17 ዓመቷ። በ17 ዓመቷ አዎ አሻሼ ገዳሜ እያለች ነበረ በ17 ዓመቷ። እንኳን እሷ እኛ ራሱ በ18 በ19 ራሱ ያን ያክል አልነበርንም። ሲጀመር አሻሼ ገዳሜ የሚባልበትን ሀገር የለንም። በመቀጠል የሚሰጣትን ገጽ ባህሪ እኔ ብዙ ጊዜ እቺ ልጅ በእርግጥ ስራ ነው እየተሰራ ያለው ነገር ግን እቺ ልጅ ዝቅ የሚያደርግን ነገር እንዳይሰራ ጥሩ አይደለም። እንዲሁም ሰው እየሰደባት ነው ምንም አይነት ነገር ሳታደርግ ብዬ ስከራከር በቃ ዝም በይ ይስሩ ወይም ደግሞ የሆነ ነገር comment ስርም ደግሞ አንዳንድ ሰዎች መልሳችሁ መጣ ሄዳችሁ አዳምጣችሁ ሄዳችሁ መልሳችሁ መታችሁ የምትኮምቱ የምትሳደቡ አላችሁ። አሁን ማታ ራሱ የሰደባችሁ ልጆች አላችሁ፣ መልሳችሁ መጣችሁ ማለት ነው። እነሱ ባልና ሚስት ናቸው አይደል? ባልና ሚስት እስከሆኑ ድረስ ሁለታቸው ይስሩ፣ ቻናላቸው ያሳድጉ፣ የራሳቸው ጉዳይ ነው። ያሳድጉ ራሳቸው። ማሳደግ የሚያቅታቸው ሰዎች እኮ አይደሉም። በመሀላቸው ሌላኛው ሰው አምጥተው የሞተ ቻናላቸው እንዲነሳ ምን ማድረግ አለባቸው? የሩታ ስም እያጠለሹ ከዛስ የእነሱን ቻናል ማሳደግ ምን የሚሉት ነው? እቺ ልጅ ባላጠፋችው ባላደረገችው ነገር የምትበደለው ወይም ደግሞ የምትሰደበው። በቃ አሁን መከራከር ከፈለጋችሁ እቺ ልጅ ዱርዬ ናት፣ የቤተሰቦቿ ክብር የላትም ከምትይ ከዚህ በፊት የአብርሽም የሩታም የሁለታቸውም ደጋፊ ወይም ደግሞ አድናቂ ነበርሽ። ልብሳቸው ማሰርተሻል። እመቤት እኔ አከብርሻለሁ፣ ታላቄም ነሽ። እኔ አልሳደብም። ሲጀመር ሰድቤሽም አላቅም። ሰሞኑ ብቻ አንገቱን እቀጨዋለሁ ስትይ መልስ መልሼልሻለሁ። ግን ስድብ አይደለም የመለስኩልሽ። ይቅርታ ትበል የምትይው ከቤተሰቦቿ በስልክ እያወራች ነው። ነገር ግን እቤት ያልሄደችው መልስ የሚባል ነገር አለ። ያ ስትጠራ አብሮ ይሄዳሉ ማለት ነው። ያ ካልተደረገ ደግሞ መሄድ አይችሉም። ነውር ነው። በጉራጌ ባህል ተግባባል፣ ነውር ነው ማለት ነው። እኔ ራሱ ብትሄድ ደስ ይለኛል። እውነት ለመናገር መስቀል ላይ ጠብቂያታለሁ፣ አልሄደችም። ከዛ በፊት አዲስ ዓመት ላይ ራሱ ይመጣሉ የሚል እንትን ሰምቼ ነበር በሀገር በኩል ግን አልሄዱም። ያ ደግሞ ያልሄዱበት ምክንያት ይሄ ብቻ ነው። ለመልስ ካልተጠራች መሄድ አችልም። ስለዚህ ልጅ የተሰጣትን ገጽ ባህሪ ስለሰራች መሰደብ አለባት ብዬ እኔ አላስብም። እኔ እከራከራችኋለሁ ካሁን በኋላ በቃ ሀላስ ካሁን በኋላ እከራከራለሁ ማለት ነው።
ይህ የማይሆን ነገር ነው። የቤተሰቦቿ ክብር የላትም ሩታ፣ ቤተሰቦቿን ክብር የላትም ምናምን። እኛ እኮ መናገር የምንፈልገው እኮ ብዙ ነገር አለ እውነት ለመናገር እንደዛማ ከተባለ እንዴ እውነትን ስንናገር ወይም የሆነ የተቋጠረን ነገር አውጥተን ስንናገር የስድብ መዓት አወርዱብናላቸው። እሺ ምን እናደርገኛ? ወይስ ግዴታ እቺ ልጅ መሰደብ አለባት በየጊዜው? ዱርይነት እኮ አይደለም እቺ ልጅ ትዳሬ ብላ እስከገባችበት ድረስ ዱርይነትን ፈልጋ አይደለም የገባችው። እነዛዎች የሞተባቸው ቻናል አንስተው ሊያሳድጉባት ነው የወሰዷት። ስራ መሆኑን አውቃለሁ። እናንተም ደግሞ ብዙዎቻችሁ አይጠፋችሁም ታውቃላችሁ አሁን ላይ እየተሰራ ያለው። ስለዚህ እንደዛማ ከሆነ እኛም የተሰጣትን ገጽ ባህሪ እንዳትሰራ እናደርጋለን ማለት ነው። በቃ እሺ ካለች እናደርጋለን። ሀላስ እንደዛ ከሆነ ማለት ነው። ምክንያቱም መረገጥም የለባትም መሰደብም የለባትም። ዱርዬም አይደለችም። እናት አባትም ወልደው አሳድገዋታል። ለዚህ ደረጃ አድርሰዋታል። ያደረሰዋት ምርጥ ቤተሰብ እንቁ የሆኑ ቤተሰብ አላት። ስለዚህ ይህንን አክል የሚያሰድባት ነገር ምንም አይነት ነገር አለ ብዬ አላስብም። የምትሰራው ስራ ግን እንድታቆም ማድረግ ሁለታቸውን አብርሽም ይሁን ሩታም ይሁን ብቃት ያላቸው ልጆች ናቸው። የፈለጉትን ነገር ቢሰሩ የሚታይላቸው ልጆች ናቸው። ቻናላቸው ሁለታቸው ሰርተው ማሳደግ ይችላሉ። ቻናላቸው ተግባባን። ቻናላቸው ማሳደግ ይችላሉ። እንዴ አብርሽ ለምሳሌ ቻናል ከፍተዋል። የብዙ ልጆች ቻናል ከፍተዋል። አናቅም። እሺ እነዛ የተከፈተላቸው ልጆች ቻናል የተከፈተላቸው ልጆች አናቅም ማን ማን እንደሆኑ ኬት ኬት እንደመጡ እናውቃለን እኮ እናውቃለን። ግዴታ ማውራት መናገር የለብንም። የተሰጣትን ነው እየሰራች ያለችው። ሀላስ ሰርታለች። በቃ የተሰጣትን ሰርታለች እስከ ዛሬ ድረስ። ግን ዱርዬ ምናምን ይሄ እንደዚህ አይነት ነገር እኔ እንትን አይለኝም። አንተ የቤተሰቦችህን ክብር አለህ፣ እሷ ቤተሰቦቿን አትፈልግም። የቤተሰቦቿን ክብር የላትም። አንተ ጋሽዬ ይፈልጋል፣ እሷ እናት አባቷን አይፈልጓትም። ለምን ሀቅ አታወሩም? የምሬ ነው ማለት ለምን ሀቅ አታወሩም? በቃ ማውራት ከፈለጋችሁ ሀቁን በቃ በሁለታቸውም ያለው ነገር ይሄ ይሄ ለምን ይሄ ይሄ አስተካክሉ ብላችሁ አትናገሩም? አንዱን ከፍ አንዱን ዝቅ። እኔ የትኛውም ሰው ከፍ ዝቅ እያደረግኩ አይደለም። ሩታን ማድረግ ወይም ደግሞ ቤተሰቦቿን እንትን ማለት እንትን ብላ አይደለም። እንዴ ጉድ እኮ ነው። ኧረ አበዛችሁት፣ የምር አበዛችሁት። ድንበር አትለፉ፣ በቃ ድንበር አትለፉ። ይሄንን አክል ልጅቷ ሰው የላትም ወይም ደግሞ ከጎኗ ማንም የለም ብላችሁማ ይሄንን አክል አትጫወቱ። አለን፣ እሺ አለን። በቃ እውነት እውነቱን እናውራ ከተባለማ አለን። ለዚህ ሁለታቸውም ላይ እኔ ስህተት አላየውም። ነገር ግን ሌላኛው ሰው እየመጣ YouTube ቻናሉን እንዲንቀሳቀስ እንዲያድግ ሲፈልግ እዛው script ይሰጣታል፣ ትሰራለች እቺ ልጅ። እሷም ሞኝ ናት እውነት ለመናገር ምክንያቱም የተሰጣትን መስራት አልነበረባትም። አበሻ ምስጋና የለውማ፣ ምስጋና ቢሱላ ማለት ነው። ቻናላቸው ለማንቀሳቀስ ቢገባቸው ዳኒና ጽጌ እህቴ ናት ወይም ወንድሜ ናት የምትሉ ከሆነ የእናንተ ወንድምና የእናንተ እህት ነው ቻናል እያንቀሳቀሰች ያለችው ሩታ ማለት ነው። የሞተና የዘቀጠ የወረደ ቻናል እያነሳች ያለችው። ለማንኛውም አታናዱን፣ የምር አታናዱን። እንዴ ሲበዛም ማርም ይመራል ይላል የሀገሬ ሰው። ጉድ እኮ ነው ሆ በቃ እያወቁ አንዳንድ እያወቁ ዝም ማለት እንትን ይላል መሰለኝ። ለማንኛውም ልጅቷ የተሰጣትን ገጽ ባህሪ ነው የሰራች ያለችው። አሁን ደግሞ አትሰራም ከአሁን በኋላ እንደውም ከቻልን እንዳትሰራ እናደርጋለን። እንደዛ ከሆነ ማለት ነው። ትቀልዳላችሁ እንዴ?